አባትሽ ሃይማኖቱን ቀየረ እያላችሁ የተለያየ ቪዲዮም አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ብዙ ቪዲዮ ላይ mention እየተደረግኩኝ ስለሆነ ይህንን ነገር ለእናንተም ግልጽ ለማድረግ መልስም ስጪበት ስለተባልኩኝ ነው።
የተለያዩ ማህበራዊ ሚዲያዎች፣ የሚታወቁ ሃይማኖታዊ ገጾችና ሌሎችም ጭምር የተወዳጁን አርቲስት የሰለሞን ቦጋለን ስም በተደጋጋሚ ሲያነሱ ሰነባብተዋል። ለዚህ ምክንያታቸው ደግሞ ካደገበትና ከኖረበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ፕሮቴስታንቱ ዓለም ተቀላቀለ የሚሉ ዜናዎችን ይዘው ነው ብቅ ያሉት።
ቪዲዮ ላይም ቲክቶክ ላይ የሰራሁት ቪዲዮ ላይም በደንብ ግልጽ አድርጌ ለማውራት ሞክሬ ነበረ። ሰዎች ግን ያንን ቪዲዮ አላዩትም።
ከሁሉ ከሁሉ በላይ ደግሞ እችኛዋ ፎቶ እጅግ አነጋጋሪ ነበረች። ሰለሞን እንደምትመለከቱት ተጠመቀ የሚልም መልእክትን ሲያስተላልፉባት ነበረ። የዚች ፎቶ እውነታ ምንድን ነው? ሶል በዚህ ጉዳይ ላይ የሰጠው ምላሽስ ምን ይመስላል? እስካሁን ይህ ወሬ ከተወራበት ጊዜ ጀምሮ ያሳለፈው ሂደትስ ምን ይመስል ነበረ? ከዚህ በተጨማሪ የአርቲስቱ የበኩር ልጅ የሆነችው ማርያማዊት ሰለሞን በጉዳዩ ላይ ያወጣችው ቪዲዮ አነጋጋሪ ሆኗል። ምን ይሆን? ይህንንም ወደ እናንተ እናደርሳለን።
ለዚህ ሁሉ መነሻ የሆነች አንድ ፎቶ ደግሞ አለች። በጣም ለሰው ወሬን የፈጠረ እዚህ ጋር ከላይ ያለው ፎቶ።
እንደምን አላችሁ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያደርስ ሚዲያችን ነው። ዛሬ ከተወዳጁ አርቲስት ሰለሞን ቦጋለ ጋር በተገናኘ በተለይ ሃይማኖቱን ለወጠ ተብሎ የተወራው ወሬ ጋር እውነታውን ይዘን እንነግራችኋለን። ሶል ሃይማኖቱን ቀይሯል ወይስ አልቀየረም? በዚህ ቪዲዮ ላይ ሁሉንም የምትሰሙት ይሆናል። ጌታቸው በላይ የዚህ መሰናዶ አዘጋጅና አቅራቢ ነኝ። እስከ መጨረሻው ከኛ ጋር እንድትቆዩ በአክብሮት ጋበዝን። ወደ ዝግጅቱ እንሻገር። ሃይማኖት የመለወጥ ጉዳይ ሁሌም አነጋጋሪ ነው። በተለይ ታዋቂ ሰዎች ከነበሩበት ሃይማኖት ወደ ሌላ ሃይማኖት ሲቀላቀሉ ነገሩ የበለጠ አጀንዳ ይሆናል። አሊያም የሃይማኖት ሰባኪያን፣ መምህራን፣ ነቢያት፣ ፓስተሮች፣ ቄሶችና ሌሎችም ከአንዱ እምነት ወደ ሌላ እምነት ከተዘዋወሩ በስፋት ስለነሱ ሲነገር በተደጋጋሚ የምንሰማው ነገር ነው። እንዲህ ያለው ነገር ሲፈጠር የአንደኛው ሃይማኖት ተከታዮች በደስታ ሲቦርቁ፣ የሌላኛው እምነት ተከታዮች ደግሞ እጅጉን ያዝናሉ። ይህንን አይነቱን አጀንዳ የተመለከቱ ሰዎች ሃይማኖቱን የሚለውጠው ግለሰብ ቢጠቀምም ቢጎዳም ራሱ እንጂ በሰውየው እምነት መለወጥ የእምነት ተቋማቶቹ የተለየ ጉዳትም ይሁን ጠቀሜታ ስለሌላቸው ሕዝቡ በእንዲህ አይነቱ አጀንዳ ውስጥ መጠመድ እንደሌለበት የሚናገሩ አስተያየት ሰጪዎችን እንመለከታለን። በሌላ በኩል አንዳንድ ግለሰቦች እምነት የሚቀይሩት ሆን ብለው አጀንዳ ለመሆን፣ ይህንን አጀንዳነት ተከትሎም በማህበራዊ ሚዲያ በሚደረጉ ስጦታዎች ለመንበሽበሽና ገንዘብም የማስገኛ መንገድ አድርገው የሚጠቀሙበት እንዳሉ የሚናገሩ አስተያየት ሰጪዎችን እንመለከታለን። ከሰሞኑ ደግሞ የተወዳጁን አርቲስት ሰለሞን ቦጋለን ስም እያነሱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ፕሮቴስታንቱ ዓለም ተቀላቀለ የሚሉ ሐሳቦችን የያዙ ልዩ ልዩ መረጃዎች ሲወጡ ሰነባብተዋል። እነዚህ መረጃዎች በማህበራዊ ሚዲያዎች ሲሰራጩ ታዲያ ትልልቅ ሃይማኖታዊ ገጾችም ጭምር ሲያንሸራሽሯቸው ተመልክተናቸዋል። እውነታው እንዴት ያለ ነው? ሁሉንም በቅደም ተከተል እንመለከታለን። ተወዳጁ አርቲስት ሰለሞን ቦጋለ በአዲስ አበባ ከተማ ቄራ እየተባለ በሚጠራው መንደር ውስጥ ነው ተወልዶ ያደገው። በመንደሩ ከአካባቢው ሰዎች ጋር እጅግ ተግባቢ፣ ሁሉንም ጎንበስ ብሎ ሰላምታ የሚሰጥ ሰው አክባሪና ተወዳጅ ልጅ ነው ሰለሞን። ወደ ኪነ ጥበቡ ዓለም ከተቀላቀለ ጊዜ ጀምሮ ደግሞ በርካታ ኪነ ጥበባዊ ስራዎችን በመስራት በተለይ በፊልሙ ዓለም ስኬታማ ከሚባሉ እውቅ ተዋናዮች መካከል የምንመድበው ነው ሰለሞን። ሶል ከኪነ ጥበቡ ስራ ባሻገር በበጎነቱና በመልካም ምግባሩ ይታወቃል። በርካታ ኢትዮጵያውያን በኩላሊት ሕመም ሲሰቃዩ ለብዙዎች ደራሽ መሆን የቻለ ነው።
ከዚህ ባለፈም የኩላሊት እጥበት ሆስፒታል ኢትዮጵያ ውስጥ እንዲገነባ ከፍተኛ አሻራ ለመጣልም እየታከተ ይገኛል። ብዙ ሰዎችን እያስተባበረ ኢትዮጵያውያን እንዲረባረቡ በማድረግም ግዙፍ የሆነ ሆስፒታል ለመገንባትም እቅድ ይዞ ቦታ ተረክቦ እየተንቀሳቀሰ ነው የሚገኘው ሰለሞን። ሶል የልጆች አባት ሲሆን በተለይ ደግሞ የበኩር ልጁ ማርያማዊት ሰለሞን በበርካቶች ዘንድ የምናውቃት ናት። በአንድ ወቅት በሰይፉ ሾው በኩል እቺ ልጄ ናት ብሎ ይዟት ከመጣ ወዲህ ብዙ ሰዎች ስለሷ የተለያዩ ነገሮችን ሲያወሩ ሰነባብተዋል። ማርያማዊት የአባቷን ፈለግ ተከትላ በርካቶችን ለማገዝ ደፋ ቀና ለማለትም የምትሞክር ወጣት ናት። በተለይ በቲክቶክ በኩል የተለያዩ ቪዲዮዎችን በመስራት እናውቃታለን። ማርያማዊት ለመጀመሪያ ጊዜ ስናውቃት ወፈር ያለች ልጅ ነበረች። ያን ጊዜ 87 ኪሎ ግራም አካባቢ ትመዝን ነበር። ቀስ በቀስ ግን በርካታ ጥረቶችን አድርጋ ራሷን አሻሽላ ኪሎዋን ቀንሳ ወደ 67 ኪሎ ግራም ዝቅ ለማለት ችላለች። ይህም የጥንካሬነቷ የብርታቷ ምልክት ሆኖ በርካቶች በርቺ እያሉ መልእክቶቻቸውን ሲያደርሷት ተመልክተናል። ከቅርብ ጊዜያት ወዲህ ታዲያ በቲክቶክ በኩል በምታጋራቸው ቪዲዮዎች ላይ ስንመለከት ማርያማዊት የፕሮቴስታንት መዝሙሮችን እየዘመረች በስፋት እየተመለከትናት ቆይተናል። ከዚሁም ጋር ተያይዞ እምነቷን ቀይራለች፣ ፕሮቴስታንት ሆናለች የሚሉ ሐሳቦችን በስፋት ስናይ ነበረም። ቆይቶ ደግሞ አባቷም ጭምር ወደ ፕሮቴስታንቱ ዓለም እንደተቀላቀለ የሚያሳዩ ልዩ ልዩ ጽሑፎችና ቪዲዮዎች በስፋት ሲሰራጩ ቆዩ። ከዚሁ ጋር ተያይዞ ታዲያ ሰለሞን ቦጋለ ስለ ጉዳዩ ምላሽ የሰጠበትን መረጃ አስከትለን እንንገራችሁ። አርቲስት ሰለሞን ቦጋለ ማርያም ምስክሬ ነች፣ ወሬው የሐሰት ነው፣ ሃይማኖቴን መቼም አልቀይርም ማለቱን በትናንትናው ዕለት የወጡ መረጃዎች አመላክተዋል። የአርቲስቱ መልእክት እንዲህ ይላል። በቅርቡ አርቲስት ሰለሞን ቦጋለና ልጁ ማርያማዊት ሰለሞን ሃይማኖታቸውን ቀይረዋል በሚል በማህበራዊ ሚዲያ የተሰራጨውን ወሬ በተመለከተ አርቲስቱ ምላሽ ሰጥቷል ይለናል መረጃው። ይህ ወሬ ፈጽሞ ሐሰት ነው ይላል ሰለሞን። ሰለሞን ቦጋለ ለዋልታ ንጉሥ ዘሸገር በሰጠው ቃልም ልጄ የፕሮቴስታንት መዝሙር እወዳለሁ ማለቷን ተከትሎ እኔና እሷ ሃይማኖታችንን ቀይረናል የሚል የውሸት ወሬ እየተናፈሰ ነው። ማርያም ምስክሬ ናት። እኔም ሆንኩ ልጄ ሃይማኖታችንን አልቀየርንም። እኔ እስክሞት ድረስ የኦርቶዶክስ ተዋሕዶ ልጅ ነኝ በማለት አስረድቷል ይለናል የዋልታ ንጉሥ ዘሸገር መረጃም። ሰለሞን ይህንን ምላሽ ከሰጠ በኋላ ታዲያ እሱስ እሺ አልቀየረም የሚለውን እንቀበላለን። ነገር ግን ማርያማዊት አሁንም በተለያዩ የፕሮቴስታንት መዝሙሮች ላይ እየዘመረች እየተመለከትናት እንዴት አልቀየረችም የሚለውን እናምናለን የሚሉ አስተያየቶችንም እየተመለከትን እንገኛለን። ለማንኛውም ከጉዳዩ ጋር በተገናኘ ማርያማዊት የሰጠችውን ምላሽ በዚህ ቪዲዮ ላይ እንመልከት።
አባትሽ ሃይማኖቱን ቀየረ እያላችሁ የተለያየ ቪዲዮም አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ብዙ ቪዲዮ ላይ mention እየተደረግኩኝ ስለሆነ ይሄንን ነገር ለእናንተም ግልጽ ለማድረግ መልስም ስጪበት ስለተባልኩኝ ነው። አባቴ ሃይማኖቱን አልቀየረም። ድሮም ኦርቶዶክስ ነበረ፣ አሁንም ኦርቶዶክስ ነው። ሃይማኖቱን አልቀየረም። የተለያየ ፎቶ እያደረጋችሁ ሃይማኖቱን እንደቀየረ የሚገልጽ የሚመስሉ ፎቶዎችን እያወጣችሁ ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ነውና ሃይማኖቱን አልቀየረም። ለዚህ ሁሉ መነሻ የሆነች አንድ ፎቶ ደግሞ አለች። በጣም ለሰው ወሬን የፈጠረ እዚህ ጋር ከላይ ያለው ፎቶ የክብር ዲፕሎማውን እየተቀበለ የለበሰው ጋውን ነው እና እሱ ጋውን እየተጠመቀ ሃይማኖቱን እየቀየረ ይመስላል እና እንደዛ አይደለም። የክብር ዲፕሎማውን ሲቀበል የለበሰው ልብስ ነው። እኔ የለቀኩት ፎቶ ላይ፣ ቪዲዮ ላይም ቲክቶክ ላይ የሰራሁት ቪዲዮ ላይም በደንብ ግልጽ አድርጌ ለማውራት ሞክሬ ነበረ። ሰዎች ግን ያንን ቪዲዮ አላዩትም እና ለማለት የፈለግኩትኝ ለ view ብላችሁ የተሳሳተ መረጃ አትልቀቁ። እስካሁን ድረስ ስለሰማችሁኝ አመሰግናለሁ።
እንደተመለከታችሁት ነው ማርያማዊት አባቷ ወደ ፕሮቴስታንቱ ዓለም እንዳልሄደና አሁንም በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ እንዳለ በእንዲህ ያለ መንገድ ጠቁማለች። ነገር ግን ስለሷ በግልጽ አልተናገረችም። እንዳልናችሁ ቀደም ብለን ሰለሞን እኔም ሆንኩ ልጄ ሃይማኖታችንን አልቀየርንም ብሏል የሚል ሐሳብ በዋልታ ንጉሥ ዘሸገር ይነገር እንጂ አንዳንድ አስተያየቶችን ስንመለከት ማርያማዊት እሷ ራሷ ሃይማኖቷን ባትቀይር ኖሮ ለአባቷ እንደመሰከረችው ሁሉ እኔም ሃይማኖቴን አልቀየርኩም የሚል በግልጽ ትናገር ነበር የሚሉ ሰዎች አሉ። ስለዚህ የማርያማዊት ጉዳይ አሁንም በአወዛጋቢነቱ ነው። ሰለሞን ግን ሃይማኖቱን እንዳልቀየረ እነዚህ መረጃዎች ያመላክታሉ ማለት ነው። እጅግ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦች፣ ቻናላችን እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ወደ ተመልካቾቹ የሚያቀርብ ሚዲያችን ነው። ዛሬ የሰለሞን ቦጋለንና የልጁን የማርያማዊት ሰለሞንን ጉዳይ በእንዲህ ያለ መንገድ ዳሰን ወደ እናንተ አቀረብን። ጌታቸው በላይ የመሰናዶ አዘጋጅና አቅራቢ ነኝ። በሚቀጥለው በሌሎች መሰናዶዎች እንደገና እስክንገናኝ መልካም ጊዜ ይሆንላችሁ።